አባቴ የሬሳ ሳጥን እልክላታለሁ ከቸገራችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ኢትዮጵያ ሀገሬን ሰላም ያርግልኝ። እንዲሁም ኤርትራውያን ወንድምና እህቶቻችን ሰላም እመኛለሁ። ለመላው ዓለም ሰላም በቅድሚያ ላለውኝ። የሰው ልጅ ማንኛውም ነገር ሊያደርግ፣ ሊኖር፣ ሊተነፍስ፣ ሊበላ፣ ሊጠጣ፣ ሊለብስ፣ ሁሉም ነገር ሊያደርግ ወሳኙ ሰላምና ጤና ነው ማለት ነው። ለሁላችሁም ጤናና ሰላም እመኛለሁኝ። እንግዲህ እህታችንን እንግዲህ እንደምታዩት ቢፍቱን ማለት ነው ከ13 ዓመቷ እንግዲህ የልጅ እናት ሆናለች ማለት ነው። ገራሚም ነው አሳዛኝም ታሪክ አለው ውስጡ ላይ። እንደሰማችሁ ትላንት ኢቢኤሶች አቅርበዋት በጣም እኔ እውነት እምባዬን እያፈሰስኩ ነው ያየሁትኝ ይሄንን ቪዲዮ። ምክንያቱም ቤተሰብ ምን አክል ለልጆቻቸው ዋጋ እንደማይከፍሉ አንዳንድ ቤተሰቦች እንዲሁም ደግሞ ውጣ ውረዶችን እንዴት በ challenge ማለፍ እንደሚቻል ከሷ እኔ ትልቅ ትምህርት ወስጃለሁኝ። እቺ ህፃን እህታችን በጣም ትንሽ ናት፣ 13 ዓመቷ፣ አሁን 14 ዓመት ሆኗታል። እንግዲህ የ8 ወር ልጅ አላት። ሆኖም ግን እጅግ ልብ ሰባሪ ነገር ነው። ቤተሰቦቿ ተለያይተዋል። ከተለያዩም በኋላ ደግሞ ያው አንድ ጊዜ እናቷ ጋር አንድ ጊዜ አባቷ ጋር እያለች በመኖር ነበር ጊዜዋን የምታሳልፈው። በዛ እድሜዋ እንግዲህ በ9ና በ11 ዓመቷ ማለት ነው፣ እስከ 9፣ 10፣ 11 ማለት ነው። ያንን challenge ኦች አልፋለች። ያንን challenge አልፋ በመጨረሻ ግን ያው የሆነው ነገር እውነት ወላጅ እናት እንደዚህ ታደርጋለች ብዬ አላስብም። ለብር ብላ ባሏ በፍርድ ቤት ደረጃ ለሚሰጣት ለተቆራጭ ለልጆቿ በሱ በማመካኘት ወስዳ እሷ ጋር አስቀምጣት ነበር ያችን ሳንቲም ለመቀበል እንጂ ልጅነቷን አይታ እናትነቷን ስሜት ተሰምቷት አይደለም። በሰዓቱ ልጅቷ ወስዳትም መከራና ስቃይና ያሳለፈችው ኩሽና ውስጥ ነበር የምታሳድራት። እንግዲህ አምጣ የወለደቻት ማለት ነው። እውነት ለመናገር ፈጣሪ ይቅር ይበለንና ይሄ የወለደች እናት እንኳን መስማት አለባት ብዬ አላስብም። በጣም ከባድ ነው ስሜቱ። ልጅ ያለው ሰው ስሜቱን ያውቀዋል። እና ኩሽና ውስጥ እያሳደረች ጸጉሯን እየላጨቻት በጣም ብዙ challenge ኦችን ያለ እድሜዋ ስራ እየሰራች ያው ትምህርቷም እስከ አምስተኛ ክፍል እየተማረች ነበረ እና በዛ ውጣ ውረድ ውስጥ አልፋ አባቷ ደግሞ ወሰዳት። አባቷም ደግሞ የወሰዳት ለምንድን ነው? ያችን ሳንቲም ለማስቀረት ማለት ነው። ለተቆራጭ የሚሰጠውን ሳንቲም ለማስቀረት እኔ ጋ ናት ይላል ፍርድ ቤት። ከዛ የሳንቲም ይቀራል ማለት ነው። እናት ሳንቲም ለማግኘት ልጇን ወስዳ ትጎዳለች። አባትም ደግሞ ሳንቲሙ እንዳላለመስጠት ልጅቷን ወስዶ ይጎዳታል ማለት ነው። እና ይሄ ነገር ለምንድን ነው? እንዴት እንዲህ ሊሆን ቻለ? በተለይ እናት አባት ምናልባት አባት እምነት ነው እናት እውነት ናት ስለሚባል አባት ምናልባት ልጆቼ የኔ አይደሉም ብሎ የሚል ስሜት ሊሰማው ይችላል። እናት ግን እንዴት ነው 9 ወር መሸከም ማለት? የወለዱ እናቶችና እህቶች ያውቁታል ስሜቱን፣ ልጅ ያለው ሰው ያውቀዋል። በቃ ያማል። እኔ አሞኛል እውነት ለመናገር። እንዴት የሰው ልጅ እንዴት በልጁ ላይ ይጨክናል? ምን አይነት ዘመን የደረስ ነው? እናቶቻችን እኮ አይደለም ልጆቻቸው ከብቶቻቸውን ያሳደጓቸው ቤት ውስጥ የተወለዱትን እንኳን አድገው አርጅተውባቸው ይሸጣቸዋል እንጂ ቤት ውስጥ አያርዱም። ያን አይነት ማህበረሰብ አሳድጎን፣ ኢትዮጵያዊነት ልዩ ነው የሚል ማህበረሰብ አሳድጎን፣ ነውር ነው የሚል ማህበረሰብ አሳድጎን፣ shame ነው የሚል ማህበረሰብ አሳድጎን፣ ዛሬ ላይ ግን እያየን ያለነው ነገር ግን እጅግ ቀፋፊና ልብ ሰባሪ እንዲሁም እውነትን ለመናገር ከአቅም በላይ የሆነ ነገር ነው። እኔ እንጃ እንዴት ብዬ እንደምገልጸው ሁሉ አላቅም። እንግዲህ እህታችንን በምስሉ ላይ የምትመለከቷት እንግዲህ የ8 ወር የ6 ወር ህፃን ይዛለች። አሁን ልጇ 6 ወሯ ነው። እንግዲህ ሆስፒታል ውስጥ የነበረው ውጣ ውረዶች እንዲሁም ደግሞ አስጠጋሻለሁ ብሎ አሳድርሻለሁ ብሎ የወሰደው ሰውዬ እንግዲህ ታክሲ ሹፌር ነው እንደተናገረችው ሙሉን ቪዲዮ ማለት ነው። ጾታዊ ጥቃት አድርሶባት እንግዲህ ይህን የመሰለች ህፃን ልጅ ወልዳለች። እንኳን በሰላም ተገላገለች። ግን እጅግ በጣም የሚያሳዝነው ነገር ደግሞ ልጅቷ ውስጧ ቅስሟ ተሰብሯል። ሳይኮሎጂስቶች ወይም ደግሞ ሳይካትሪስቶች በጎን
ሳይካትሪስቶች እውነቴን ነው እንክብካቤ ሊያደርጉላት ይገባል፣ ግድ ነው። ምክንያቱም ልጅቷ ተጎድታለች፣ ታስታውቃለች፣ ቅስሟ ተሰብሯል። ያለ እድሜዋ ልጅ እንድታሳድግ ተፈርዶባታል። እውነት ለመናገር ልጅቷ ከእድሜዋ በላይ አስተሳሰቧን ወድጄላታለሁ። ነገር ነገር ግን ደግሞ እንደዚህ አይነት ነገሮች ብዙ ጊዜ ኢትዮጵያ ላይ እየተስፋፉ ነው። በቃ በጣም ስር እየሰደደ ነው የመጣው። መደፈር፣ መጎሳቆል፣ ሴት ልጆች፣ ህጻናቶች ጾታዊ ትንኮሳ እንዲሁም ደግሞ ጥቃት፣ የተለያዩ ነገሮችን በቀደም ለታ አይተናል። ህጻን ልጅ በጣም ህጻን የአራስ ቤት ልጅ ተገላ በፌስታል ተጠቅልላ ተወልውላ። ስለዚህ ይህንን ነገሮች ላይ መንግስት እውነት ለመናገር ትኩረት አድርጎ ቢሰራበት መልካም ነው እላለሁ። እንግዲህ እችን ህጻን ልጅ ማደሪያ አታ፣ የምትጠጋበት አታ፣ ሴትነቷን ለመጠበቅ ብላ እንግዲህ ሴት ልጅ ጎዳና አታድርም ብላ ነው እንግዲህ እዛ የገባችው ማለት ነው። እና ይህን የመሰለ ጾታዊ ትንኮሳ ደርሶባታል። እቺ እህታችን ደግሞ መክሊት ትባላለች። የ12ኛ ክፍል ተማሪ ናት። እንግዲህ በእንጀራ አባቷ ተደፍራ ያው እሷ በምከሰው ሰዓት ደግሞ ወደ 13 ቦታ በጩቤ በመወጋጋት ህይወቷ ሊያልፍ ችሏል ማለት ነው። እንደዚህ አይነት ነገሮችን መንግስት ከስር ከስር ተከታትሎ ድጋሚ የማያዳግም እንዲሁም ደግሞ ሌሎች ይማሩበታል የሚባሉ ቅጣቶች ቢወስን ደስተኛ ነኝ እላለሁኝ። ምክንያቱም ሰው አሁን ያው ቅጣቱን እያየ ይመስለኛል እንደፈለገ አልባሌ ዝም ብሎ ሴቶች ላይ፣ ህጻናት ላይ ማንኛውም ጥቃት እንዲደርስ እየተፈጸመ ያለው ብዬ አስባለሁኝ። ምክንያቱም መንግስት ፍርዱን ጠበቅ ካደረገ ሰዎች በዛ ነገር ይማራሉ ማለት ነው። ስለዚህ እባካችሁ እንዲሁም ደግሞ እስኪ በግል ደግሞ መልእክት ማስተላለፍ አለብን። እስኪ ወንዶች እባካችሁ ሴት ልጅ እህት ናት፣ ሴት ልጅ እናት ናት፣ ሴት ልጅ አገርም ናት እኮ። ኢትዮጵያ እኮ በሴት ነው የምትጠራው። ስለዚህ እንዴት እችን የአንድ ፍሬ የ13 ዓመት ህጻን ልጅ እዚህ በእንደዚህ አይነት ደረጃ ላይ ስትታይ በጣም ታሳዝናል። የ13 ዓመት ህጻን ልጅ በዚህ ደረጃ ላይ ማየት በጣም ይከብዳል ማለት ነው። እቺ እህታችን መክሊትም እንግዲህ አባቷ እንጀራ አባቷ በዛ ሁኔታ በአሰቃቂ ሁኔታ ገሏታል። ያው ለምን ትከሽኛለሽ ብሎ ማለት ነው። እንግዲህ ፍርድ መፋጠን እንዳለበት ነው የሚያሳየው ማለት ነው። እሷ ከከሰሰችው በኋላ ባገኘው አጋጣሚ እሷን አጥፍቷል፣ ወደ ስር ይሄዳል። እሱ ግን ይኖራል። ከዛ ከተወሰነ ጊዜ በኋላ ይፈታል። አሞክሮ ይባላል ወይ የጸባይ ማሻሻያ ተብሎ ይወጣል ማለት ነው። የእሷ ግን ህይወት ግን እቺ አንድ ፍሬ ህፃን ልጅ ያው ህይወቷ ተቀጥፎ አልፏል ማለት ነው። ያው ላይደገም ማለት ነው፣ ወይም ላታዳግም ላትመለስ ሄዳለች ማለት ነው። ስለዚህ መንግስትም እዚህ ነገሮች ላይ ሴቶች ላይ ትኩረት ሊያደርግ ይገባል። ቤተሰቦችም ደግሞ ስትለያዩ በቅድሚያ ለራሳችሁ ስሜት ሳይሆን ለልጆቻችሁ ትኩረት። እኔ ስለያይ ባሌን ጥዬው ስሄድ ስንፋታ ልጆቼን የት ነው ማደርጋቸው? ልጆቼን እንዴት ነው የሚይዛቸው? እንዴትስ ነው ማድረግ ያለብኝ? አሁን በነገራችን ላይ ኢትዮጵያ ውስጥ በብዛት ባልና ሚስቶች ሲለያዩ የሚሰጣቸው ተቆራጭ እጅግ በጣም አነስተኛ ስለሆነ ነው ባሎች እንደፈለጉ ሚስቶቻቸውን ይፈታሉ። ከዛ ልጆቻቸውን ሲፈልጉ ይረዳሉ፣ ካልፈለጉ አይረዱም። ኢትዮጵያ ውስጥ በከፍተኛ ደረጃ ፍቺ እየተፋፋመ ነው። ከሚጋቡት በአመት ውስጥ 100 ሰዎች እስከ 95 እና 85 ሰዎች ይፋታሉ ማለት ነው። ስለዚህ ይህን ነገር መንግስት ትኩረት አድርጎ ቢሰራበት መልካም ነው ላለው ተቆራጭ ላይ በደንብ ጫን ቢል፣ ሴቶችና ህጻናት በህጻናቶች ዙሪያ ጠበቅ ያለ እርምጃ ቢወስድ ይሄ ነገር ይቀረፋል ብቻ ሳይሆን የመቀነስ እንኳን ባህሪ ይኖረው ነበር። አሁን የምናየው በጣም እጅግ በጣም ዘግናኝ ዘግናኝ የሆኑ ነገር ነው። እናት ይሄን በማድረጓ እናት እንዴት የሬሳ አባት እንዴት የሬሳ ሳጥን ለልጄ ልካለው ይላል። እንዲሁም ደግሞ እናት ራሱ መዘጋጃ ይቅበራት አስክሬኗን እንኳን አልፈልግም። ምን አይነት ጭካኔ ነው? እናት በተለይ አባት it's okay፣ አባት ቢያንስ እምነት ነው። እናት ግን እውነት ናት። እንዴት እንደዚህ ትላለች? ወላጅ እናት፣ አምጣ የወለደች እናት፣ 9 ወር ደሟ የፈሰሰላት፣ ሆዷ የተቀደደላት እናት እንዴት እንደዚህ አይነት ጭካኔ ልትጨክን ቻለች የሚለው ነገር እኔ ለበበኩሌ እስካሁን ጥያቄው አልተፈታልኝም። ስለዚህ እናትየውም ሌላ አግብታ እንደምትኖር እሱም ደግሞ ያው ሌላ ሚስት ይዞ ነው የሚኖሩ። ስለዚህ ሰዎች ከራሳችሁ በፊት የራሳችሁን ሕይወት ከማዳመጥ፣ የራሳችሁን ሕይወት ከማዳበራችሁ ወይም ደግሞ የራሳችሁን ሕይወት ከማቆማችሁ በፊት ስለ ልጆቻችሁ ልትጨነቁና ልትጠነቀቁ ግድ ይላል ማለት ነው። እቺ እህታችን በአቅማችሁ ሁላችሁም አቅማችሁ በሚፈቅደው መሰረት support አድርጓት። እንዲሁም ደግሞ የኢቢኤስ ዋናው እንግዲህ አባትሽ ነኝ ብለዋታል። ፈጣሪ ይስጠው። የሚቸግራትን ነገር በትምህርቷም እንድትቀጥል ነገሮች ያው እንዲስተካከሉላት የበኩላቸውን ድርሻ ኢቢኤሶች ተወጥተዋል። እነሱን ያለማመስገን በራሱ ንፉግ ነው። ፈጣሪ አምላክ የበለጠውን ይስጣችሁ፣ ያሰባችሁት ይድረስላችሁ። ልጆቻችሁን እናንተን በሰላም አሳድጉ ነው የሚባለው ያው እና በጣም ከባድ ነው። ሁላችሁም ሴት ልጅ በተለይ ልጇን ከወለደች በኋላ በጣም ጠንቃቃና በጣም ጎበዝ መሆን አለባት። እንዴት ልጆቿን አባት ጥሎ እንኳን ቢሄድ ልጆቿን ሰብስባ መያዝ ያለባት እናት ናት። ምክንያቱም የወለደቻቸው ወግ ዋጋ የከፈለችባቸው 9 ወር የተሸከመቻቸው ናቸው እና እንደዚች አይነት ልጅ ደግሞ እናቶች ደግሞ እንደ ቢፍቱ አይነት ልጅ እናቶች ደግሞ መኖራቸው በጣም በዚህ ዘመን በጣም ከባድ ነው ላለውኝ እኔ በበኩል የተሰማኝ ይሄ ነው። ሁላችሁም ለልጆቻችሁ ትኩረት ስጡ። ልጅ ወሳኝነት አለው። ዘር መተካት ማለት ልጅ ነው። ስለዚህ ለዛሬ ነበረኝ ነው። Like፣ share በማድረግ ቤተሰብ ይሁኑ።